አዬ ይበቃል። ይህን ያህል ሰው ከገባችሁ በቂ ነው። ያው ወስዶ ዩቱብ ላይ የሚያስቀምጡ ሰዎች ስላሉ ችግር የለውም። ሰላም ናችሁ? እንዴት ናችሁ ብያለሁ። በጣም የኢትዮጵያ ሕዝብ የኢትዮጵያን ሕዝብ በደል ልክ ትናንትና ኢትዮጵያ ቴሌቪዥን የሰቆቃ ፊልም ከሰራ በኋላ እንደተሰማ ያክል የተንጫጫ ሕዝብ ሳይ ለካ የኢትዮጵያ ሕዝብ ወያኔን የማይጠላው ስለማይሰማ ነው ማለት ነው። ይሄ social media ው፣ ይሄ ፌስቡኩ፣ ዩቱቡ የኢትዮጵያ ሕዝብ ጋር ለካ ደርሶ ማቅም ከመድረስም ተአማኝ አልነበረም ብዬ ነው ራሴን የገመገምኩት። የኢትዮጵያ ቴሌቪዥን የሰቆቃ ድምፅ የሚለው documentary ፊልም ሲያስተላልፍ በሰጠውት ሐሳብ ላይ የኔን ሐሳብ ደጋፊ የነበሩና የኔ ሐሳብ ተቃዋሚ የነበሩ እኔ ወደ ቀኝ ሲሄድ እነሱ ወደ ግራ ነው የሄዱት ሐሳባቸው። ወያኔዎች ደግሞ ልክ እነሱን ደግፌ ይሄ በደል ኢትዮጵያ ውስጥ እንዳልተሰራ እንዳልተደረገ አርጌ ፊልሙን እንደተቃወምኩ አርገው ነበረ። መስፍን ፈይሳ documentary ፊልሙን አወገዘ ብለው page ኣቸው ላይ ሲያዘዋውሩት አይቼ ገረመኝ። እኔ documentary ፊልሙ ከተሰራው መከራ እንደውም ያለሰለሰና ዝቅ ያለ በደሉን ያልገለጸ documentary ፊልም ነው ብዬ ነው የማምነው። በጣም የቀዘቀዘ እኛ ካወራነው በታች ዝቅ ያለ ይሄ በደል አይደለም፣ በዚህ ሂሳብ ኢትዮጵያ ሕዝብ አልተበደለም፣ ይሄ normal ነው any አገር ላይ ብለን የምናምነው ያክል documentary ፊልም ነው የተሰራ ብዬ ነው የማምነው። የእኔ ጩኸትና እኔ ያሰብኩት ሐሳብና ውስጤ ላስተላልፍ የፈለግኩት ሐሳብ ከኢትዮጵያ ሕዝብ ጋር አልተገናኘም። ስሜቴ አልተገናኘም። ወያኔዎቹ ስሜቴን ወስደው እነሱ ልክ እኔ ወያኔዎች ግፍ አልሰሩም፣ ይሄ documentary ፊልም ውሸት documentary ፊልም ነው የሰሩት ያልኩት ያክል ነው የመሰላቸው። ተሳስታችኋል። እኔ እያልኩ የነበረው እንደውም ምን ነው የኢትዮጵያ ቴሌቪዥን ሲሆን ነው እንደ ኢትዮጵያ ቴሌቪዥን ይሄ መከራ ሁሉ ኢትዮጵያ ውስጥ ተደርጓል ብሎ ያዙ ይልቀቀው የሚለው የነዚህ ህይወት ታሪክ፣ የነዚህ መከራ፣ የነዚህ ሰዎች ችግር፣ የኢትዮጵያ ሕዝብ ለቅሶ ከሞት ተነስቶ የማይነግሩን በሰቆቃ የሞቱ ሙታኖች እነ ሀብታሙ አያሌው ከዚህ በላይ ሲነግሩን አልኖሩም ወይ? ምንድነው አዲስ ነገር በኢትዮጵያ ቴሌቪዥን የተላለፈው ነው አንዱ። የዚህ መከራስ ባለቤት የዚህ ስቃይ ባለቤት የኢትዮጵያ ቴሌቪዥን ራሱ ተባባሪ አልነበረም ነው አንዱ የኔ ተቃውሞ። አልነበረም ወይ? አኪል ዳማ፣ ቀይ ዳማ፣ መሬት ዳማ እያለ ሲሰራ የነበረው ዛሬ መርዷቸውን የሚነግረን ቴሌቪዥን አልነበረም ወይ? የመንግስት ፕሮፓጋንዳ የነበረ የሚዲያ ተቋም አልነበረም ወይ? ብርሃኑ ጸጋዬ የፍትህ አካል የስራ ሂደት መሪ አልነበረም ወይ? አቶ ብርሃኑ ጸጋዬ እነዚህ ልጆች ላይ እኔ ለህሊናዬ ነው የማወራው። የማንም ብሔር፣ የማንንም ጎሳ፣ የማንንም ጠላትነት የለኝም። እውነቴን ከእውነት ጋር ብቻ ነው የምታገለው። ወደዳችሁኝም ጠላችሁኝም ካጂነ ወያኔነ ጥርጥርዮ ብትሉ ስሜቴን እንጂ ማወራ እናንተን ለማስደሰት አንድም ቀን ፌስቡክ ላይ ወጥቼ አላቅም። ነገ ለምትሞተው ህሊናዬ ብቻ ነው ዳኝነት የምሰጠው።
አቶ ብርሃኑ ጸጋዬ ዛሬ የፍትህ ቢሮ ኃላፊ የነበሩ፣ ትናንት እነዚህ ሰዎች ላይ የሰቆቃ መከራ በኢትዮጵያ ቴሌቪዥን የግንቦት 7 አሸባሪ ቦምብ ወርውሮ ከሻቢያ ተልኮ ወስደው ብሎ ፊልም ሲዘገብ፣ የዛሬው ፍትህ ቢሮ ኃላፊ የትናንትና የስራ ሂደት ኃላፊ አልነበረም ወይ ብርሃኑ ጸጋዬ? ዛሬ ይህን ታሪክ የማያቅ ሰው ነው ወይ ዘግቦ ለኢትዮጵያ ቴሌቪዥን በዛው ሲያስለቅሰን በነበረ ሚዲያ እንደ አዲስ ለኢትዮጵያ ሕዝብ እያተላለፈው? እኔ በጣም የገረመኝ ለካ የኢትዮጵያ ሕዝብ የወያኔን መከራ አላየም ነበር፣ አልሰማም ነበር። እኛንን ለካ pain ኡን ስንጮህ የነበር ነው እንጂ ወይ ተአማኚው የኢትዮጵያ ቴሌቪዥን ነው፣ እኛ አንታመንም ነበር። እና ሀብታሙ አይታመኑም ነበር። ኦኤምኤን አይታመንም ነበር። እሳት አይታመንም ነበር። Human right ኦች አክቲቪስቶች በየዓመቱ የሚያወጡት ዘገባ የኢትዮጵያ ሕዝብ አያምንም ነበር፣ አያምንም ነበር። ወይም ደግሞ ከዚህ በፊት የሌላ ሚዲያ ተቋምን አይከታተሉም ነበር። በኢትዮጵያ ቴሌቪዥን ስለተለቀቀ ነው ወይ የእነዚህ ሰዎች ግፍና በደል እንደ አዲስ ሆኖ ያዙኝ ልቀቁኝ የሚለው የኢትዮጵያ ሕዝብ ልል ፈልጌ ነው ሐሳቤ። የኢትዮጵያ ቴሌቪዥን እኮ እነዚህ ሰዎች ላይ አኪልዳማ ሰርቷል። በነ ብርሃኑ ጸጋዬ የስራ ፍትህ ቡድን ኃላፊ ሆኖ ዛሬ የፍትህ የአቃቢ ሕግ ቢሮ ኃላፊ ሆነ። ብርሃኑ ጸጋዬ ኦሮሞ ስለሆነ፣ ኦሮሞ ስልጣን ላይ ስላለ ለኦሮሞ የምወግል ልጅ አይደለሁም። ይህን ቴሌቪዥን አኪልዳማ አሰርቶ ዘገባ አዘግቦ ፍርድ ቤት ቆሞ የፍርድ ሂደት ሲያስወስን የነበረ የትናንትና የስራ ቡድን መሪ ኃላፊ፣ የዛሬ ደግሞ የአቃቢ ሕግ ቢሮ ኃላፊ አቶ ብርሃኑ ጸጋዬ ነበሩ። ወንድሞቼ እውነት እንናገር፣ የምንሞተው በህሊናችን ነው። እኔ ሌላ ጥቅም ደሞዝ ወይም ጀግና የኔ ጌታ ልትሉኝ ህሊናዬን አልሸጣትም። ዛሬ ልኑር ነገ ልኑር የማላቀው ህይወት ይዤ ማለት ነው። የኢትዮጵያ ቴሌቪዥን ለምን አኪልዳማ ሰራ ድራማ ሰራ ስል እውነት አልተደረገም፣ ችግሩ አልተፈጠረም፣ ትናንት እንደ ወያኔዎቹ ድራማ ሰርቷል ለማለት ፈልጌ አይደለም፣ ስላልተረዳችሁኝ ነው። ይሄ የተላለፈው እንደውም የሰውን አይምሮ ያለዘበ ነው። ለኔ እቺና ልማ በደል ከሆነ ወያኔዎች ግፍ ሰሩ ብዬ የዛን ያህል መጮሄ ስህተት ነው ብዬ ነው የማወስደው። እኔ በዚች ፊልም ብቻ context አሁን በተላለፈችዋ በደሎች ብቻ ወያኔዎች ከሰሩ እንደውም እግዜር ይስጣቸው ቴሌቪዥኖች እኔ ለወያኔ የነበረኝን ጥላቻ ቀነሱት ቀነሱት። እኔ ከዚህ በላይ ነው ምስላቸው። አውሬነታቸውን ከዚህ በላይ ነበረ በአእምሯቸው ስያቸው የነበረኝ። እኔ documentary ፊልሙን ሳይ ግን እንደውም የለዘበና የቀዘቀዘ ለስላሳ ውስጤን ያበረደ ነው የሚሆነው እንጂ የሚያናድደኝ አይደለም። የተናደዱት የወያኔን በደል ትናንትና በኢትዮጵያ ቴሌቪዥን አዲስ የሰሙ ሰዎች ናቸው። ለነሱ ይሄም ቪዲዮ ይሄ ችግር በጣም ኃይል ሊሆን ይችላል። እኛ ስናለቅስ ስለነበር ነው። ሰዎች ግን በመትረየስ 100 ሰው በቀን ሲሞት ስናለቅስ የነበር ነው ሰዎች፣ እንባችንን ስናነባ የነበርን፣ ጥቁር ልብስ እየለበስን ሐዘን ስንቀመጥ ለነበር ነው ሰዎች ከኢትዮጵያ ቴሌቪዥን እኔ ቢነግረኝ ትናንት ገዳዬ ዛሬ መርዶ ቢነግረኝ ለእኔ አያመኝ አይበርደኝም። ትናንት የሟቾቼን ሞት እንደ ውሻ ደመከልብ አድርጎ አገር ሊያጠፉ ነው የመጡት እያለ ሲዘግብ የነበረ የመንግስት ሚዲያ ተቋም ዛሬ ለቅሶ ነጋሪ ሆኖ በዛ screen ሳይ ለኔ አይበርደኝም አይሞቀኝም። ወንድሞቼ ለእናንተ የበረዳችሁ የሞቃችሁ ትናንትና የኢትዮጵያ መከራ የህዝብ ስቃይ በኢትዮጵያ ቴሌቪዥን ያያችሁ ሰዎች ናቸው የሰደባችሁኝ። እናንተ ንጹህ ኢትዮጵያዊ ሆናችሁ እኔ ካጂ ያረጋችሁኝ።
እናንተ ብርቅዬ የኢትዮጵያ ሕዝብ ተቆርቋሪ ሆናችሁ እኔ ጨካኝ አረመኔ ሰው የሆንኩኝ ትናንት ላያችሁ ሰዎች ናችሁ። እኔ ግን 4 ዓመት 5 ዓመት እዚህ ፌስቡክ ላይ አንብቻለሁ፣ እምባዬን አውርጄ ጮክ ያለው ጉሮሮዬ እስኪሰነጠቅ የኢትዮጵያ ቴሌቪዥን ዘግቦ ስላሳየኝ ነው ሀብታሙን ማመን ያቃተኝ። ሀብታሙ አያሌ እኮ በወንድምነትም አብሬው ቁጭ ብዬ በቴሌቪዥን የማይነገር መከራ፣ ለኢትዮጵያ ባህልና ስነ ምግባር በሚዲያ የማይነገሩ ነገሮች በእስር ቤት ሲደረጉ የነበረውን እንደ ወንድም ሲያጫውተኝ ነበር። እሱም ወጥቶ ሲናገር ነበር። ሀብታሙ አያሌ እኮ ዛሬ ምስክራችን ነው፣ እኛ ውስጥ ነው ያለው። እነዚህ ልጆች በኢትዮጵያ ቴሌቪዥን ነው ትናንትና ስለቀረቡ value የሰጠናቸው፣ ያካበርነው፣ የሰማናቸው። ከፋለው በተለያየ ሚዲያ ሰምተነዋል። ይሄ ዛሬ ወንድሜ ዛሬም ከቤት የተባረረ ወንድማችን እንደወጣ ሰምተናል። ሁሉም በተናጠል ተናግረዋል። በአማራ ብሔራዊ ክልላዊ ቴሌቪዥን እያለቀሱ ነግረውናል። ተአማንነት አላገኙም ማለት ነው እነዛ ሚዲያዎች ለእናንተ የኢትዮጵያ ቴሌቪዥን ስለሆነ ነው ለእናንተ ተአማኝ ሚዲያ ተቋም ሆኖ ያለቀሳችሁት። አነግዬ እንዴት ነሽ? ሰላም ነው? የእናንተ ሰርግ አላለቀም እንዴ? የአማራ ክልል ልኡካን ቡድን ጠፋችሁ። ስለዚህ ወንድሞቼ እኔ ልል የፈለግኩት የወያኔ በደል በዛ ቪዲዮ አይለካም፣ ጊዜው አይደለም ያልኩት ዶክተር አብይ ወደ ስልጣን ሲወጣ የተናገረው ቃል ነበር። እግዚአብሔር ይስጠውና እሱም እንደኔ ዶክመንተሪ ፊልሙ የተዘገበበት ሁኔታ ስላላስደሰተው ህዝብን ለማስተካከል መግለጫ ሰጥቶ አስተካክሎታል። እግዚአብሔር ይስጠው ዶክተር አብይ። የዶክተር አብይ ያስቀመጠበት የመግለጫ ስልቱ የቴሌቪዥን ጣቢያው ያስተላለፈው መልእክት ስላላስደሰተኝ ነበረ እኔም የጮኩት። የዶክተርን አብይ ፍላጎትና ቃል ኪዳን በዛ አይነት መልክ የሚዘገብ ቪዲዮ አይደለም ብዬ ነው የተከራከርኩት። ከኢትዮጵያ ቴሌቪዥን ራሱ መርዶ ነጋሪ ራሱ ለቅሶ ደራሽ አይነት ሚዲያ ተቋም ሆኖ ስለሆነ ነው የጮኩት። ዶክተር አብይ ግን በደለኞቹ የምንቀጣው እኛ ላንቀጥል ቃል ለመግባት ብለን ነው፣ ለትውልድ ሌላ ይህንን ጉዳይ ላለማስተላለፍ ነው ብሎ የሰጠው መግለጫ ለኔ አስደስቶኛል። ወንድሞቼ ወያኔ ልሆንም አልችልም፣ ጨካኝም ልሆን አልችልም። በተፈጥሮ እንደዛ አይነት ሰው አልፈጠረኝም። እኔ የነዛ ሰዎች መከራና ስቃይ ተውና የሰው ልጅ ታመመ ሲባል የሚያመኝ ሰው ነኝ እኔ። እንኳን ጨካኝ ሆኜ እናንተ ርኅሩህ ሆናችሁ እኔ ልትሰድቡ፣ ነገር ግን እናንተ ርኅሩህ የሆናችሁት የኢትዮጵያን ቴሌቪዥን ስለምታምኑ ነው። ትናንትና ስላያችሁ። እኔ የኢትዮጵያ ቴሌቪዥንን ዶክተር አብይን እንጂ ማምነው የኢትዮጵያን ቴሌቪዥን መቼውም አላምንም። ዘገባውን ውስጤ ቁስሌ ህመም ስላለብኝ የሚያወራው የሚቀደው 27 የወያኔ ቋንቋ መለስ ዜናዊ ተነስቶ የሚያወራልኝ ነው የሚመስለኝ የኢትዮጵያ ቴሌቪዥን። ውስጤ accept አላደረገውም የኢትዮጵያ ሕዝብ ሚዲያ ነው ብዬ ከመጣው ጋር የሚያለቀልቅ ሚዲያ እንጂ ለእውነት የቆመ ሚዲያ ነው ብዬ ስለማላምን ኢየሱስ ክርስቶስ በዛ መስታወት እንኳን መጥቶ ቢታየኝ ኢየሱስ ክርስቶስ መጥቷል ብዬ አላምንም። ኢየሱስ ክርስቶስ መስሎ የመጣ ሰው ነው ብዬ ነው ማምነው በኢትዮጵያ ቴሌቪዥን ስለማላምናቸው ማለት ነው። ለዚህ ነው ሌላ ገለልተኛ የሚዲያ ተቋም እንኳን ቢሰራው ኖሮ አንድ ላይ አቀነባብሮ ተአማኒነቱና እውነት ከተቆርቋሪነት እውነት ለለውጥ ለመራመድ ሊሆን ይችላል ብዬ ሐሳቤን የሰጠሁት እንጂ ድርጊቱ እነዛ ሰዎች ላይ አልተደረገም። አኪል ዳማና ድራማ ነው አላልኩም። አገላለጼ ላትረዱት ትችላላችሁ። ነገር ግን twist አድርጎ ያሳመሩት ወያኔዎቹ ናቸው። ደስ አላቸው። ልክ እኔ ወያኔዎቹን ደግፌ በደላቸው ያልፈጸሙ ስራው ያልተፈጸመ እንደውም ቴሌቪዥን እኔ ጭንቅላቴ ውስጥ ከሳልኳችሁ በታች ዝቅ አድርጎ የተሰራ documentary ፊልም ነው ለኔ። ከጭንቅላቴ ከማስባችሁ፣ ከሳልኳችሁ፣ ከጠለዋችሁ ጭንቅላት በታች የተሰራ documentary ፊልም ነው ለኔ ማለት ነው። በዛ አይነት ነው ያን ፊልም ያየሁት። ዝቅተኛ ለስለስ ያለ ውስጥ ስሜትን የሚያቀዘቅዝ እንጂ የሚያናድድ አይደለም። የተናደዱት ግን ለመጀመሪያ ጊዜ የኢትዮጵያን ሕዝብ በደል በኢትዮጵያ ቴሌቪዥን ብቻ የሚያምኑ የመንግስት ደጋፊዎች የነበሩ ለካ ይሄን ያህል ሰርተናል እንዴ፣ የምንደግፈው መንግስት ይሄን ያህል በደል ሰርቷል እንዴ ብሎ ትናንትና በቴሌቪዥን ያዩ ሰዎች ናቸው እሪ ከረዩ ያሉት። ለእንደኛ ግን የኢትዮጵያ በደል ስናለቅስ የኖር ነው አዲስ አይደለም። የዛሬ ዓመት ሞቷል ብለን አልቅሰን የቀበርነው ሰው ዛሬ አዲስ መርዶ ሰምቶ ቢያለቅስ ለኛ ይበርደናል፣ ይሞቀናል። Already ሞተዋል ብለን አልቅሰን ቀብረናል። እኛ አዲስ መርዶ ሰሚና ድሮ የሰማ ሰው እኩል አይደለም pain ኡ። Already አልቅሶ ቀብሯል ያኛው፣ ይሄኛው አዲስ ነው የሰማው ስለ ሰው ሞት። አሁን የምትንጫጩና አዲስ የመሰላችሁ የወያኔን በደል እስከ ዛሬ ያላያችሁ ኢትዮጵያኖች ናችሁ። ያልሰማችሁ፣ ያላዳመጣችሁ፣ ያልደነቃችሁ፣ ያልተከታተላችሁ፣ ያልጨዋችሁ፣ በረዶ ላይ ቆማችሁ down down ወያኔ ያላላችሁ የኢትዮጵያን ቴሌቪዥን ትናንት የሰማችሁ ሰዎች ናችሁ። ነገር ግን እኔ የተከራከርኩት ዶክተር አብይ የሹመት ምርጫቸው ላይ ምንድን ነው ያሉት? ቴሌቪዥን ላይ ድራማ ሰርተን documentary ሰርተን ፍርድ አንሰጥም፣ ምርመራ ሳናጠናቀቅ አናስርም ብሎ ቃል ስለገባን ዶክተር አብይ ትናንትና ያለውን ቃሉን መጠበቅ አለበት። የሹመት ስልጣኑ ላይ የተናገረውን በ documentary ፊልም ሰርተን አንፈርድም፣ ሳንመረምር አናስርም ብሎ ቃል ስለገባልን ለምንድን ነው ያ ውስጥ የወደቁት? እነ ብርሃኑ ጸጋዬ ትናንት በሚሰሩት documentary አይነት ፊልም ዛሬ ደግሞ የመንግስት ደጋፊ መስሎ ፊልም መስራት ጀመሩ ወይ? እዛው ወንበር ላይ ስለነበሩ አሁንም በዛው የስራ አመራር ሂደት ነው ወይ አገር እየመሩ ያሉት ብዬ ለመቃወም ነው። ሁለተኛ የተቃወምኩበት ምክንያት ተከሳሽ ህዝብ አለ። በዘሬ ምክንያት ነው የምታጠቁኝ እንጂ ሰርቄ ሌባ ሆኜ አይደለም፣ ትግሬ በመሆኔ ነው የምትጠሉኝ ብሎ የሚከስ ማህበረሰብ አለ። የሚከስ ፖለቲካ ፓርቲ አለ። ያ documentary ፊልም ለነዛ ሰዎች እውነተኛ ትግሬ በመሆናቸው እንደተባረሩ ያክል ለማስመሰል ለማስረጃ የተሰራ documentary ፊልም ነው ብዬ ስላመንኩ ነው። ለነሱ ምስክርነት ለመስራት ስለተፈለገ፣ ለነሱ ለመስራት ስለተፈለገ። እታያለሁ አልታይም እንዴ? እስኪ ምልክት ስጡኝ። የለውም፣ ድምጽ የለም። Okay፣ ለእኔ ምንም አይታየኝም፣ ግን አነግያ አልታይም። ስለዚህ እነዚህ ከሳሾች ባሉበት ሰዓት ለምንድን ነው አሁን documentary ፊልም መስራት ያስፈለገው? መጀመሪያ ሌባና ከሳሽና ተከሳሽ ለይቶ አገር ሲነጋጋ ከዚህ ጉድ ወጥተናል መባል ነው ያለበት እንጂ ይህ ፊልም አሁን ትናንትና በነበረው የወያኔ አይነት አመራር ሂደት የዶክተር አብይ አመራር መቀጠል የለበትም ብዬ ስላመንኩ ነው። ዶክተር አብይ ራሱ ጋዜጠኛ፣ ራሱ መርማሪ፣ ራሱ ፖሊስ፣ ራሱ ስራ አስፈጻሚ ሊሆን አይችልም። ለዚህም ተናዶ ነው ዶክተር አብይ ከዛ ከቴሌቪዥን በኋላ ወጥቶ ያንን መግለጫ የሰጠው እንደኔው የ documentary ፊልሙ አሰጣጥ ስላልተደሰተበት ነው። ልንገራችሁ፣ ወጥቶ እንደኔ ፌስቡክ ላይ አልነገራችሁም እንጂ documentary ፊልሙ እንደ ገለልተኛ ጭንቅላት ስታስብ የሆነ biased የሚያደርግ ነበር። እውነታ አለ፣ መከራ አለ፣ ስቃው አለ።
ግን ለሚከስሰው ምስክርነት የሰጠ documentary ፊልም ነበር። የመንግስት አቋም የመንግስት ተቋም ሆኖ መንግስት መንግስትን እየተከሰሰ ባለበት ጊዜ ተከሳሾችን አላካተተም። የሚዲያ ሲከሰሱ የነበሩትን ሄዶ አልጠየቀም። የተበዳይን ቡድን ብቻ ነው ያቀረበውና ገለልተኛ የሆነ biased ያደረገ ዘገባ ነው ብዬ ስላመንኩ ነው። እውነት ውስጤ ስለተሰማኝ ነው ወጥቼ የተናገርኩት እንጂ በደሉ አልተደረገም፣ ውሸት ነው፣ እንደ ትናንትናው አኪልዳማ ድራማ ነው የተሰራው ለማለት ፈልጌ አይደለም። Maybe ድራማ ስል ለሰው ድራማ ስል እንግዲህ ለእኔ ፊልም ለማለት ነው፣ ቪዲዮ የተላለፈው ፊልም ለማለት ነው እንጂ ድርጊቱ ውሸት ነው ብዬ ለመከራከር አይደለም። ሶስተኛው አሁንም ለዶክተር አብይ የማስተላልፈው ሌቦች ሰው ገለው ሰርቀው ሰውን አሰቃይተው ህዝብ ውስጥ መኖር አይችሉም የሚባለው ንግግር በጣም በዝቷል። እነማን ናቸው የተደበቁት የሚለው ልክ documentary ፊልም እንደተሰራው ለኢትዮጵያ ህዝብ እከሌ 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 የሚባሉት በህግ ይፈለጋሉ ብሎ መግለጫ መስጠት አለበት የኢትዮጵያ ቴሌቪዥን። የዶክተር አብይ ስርዓት የኢትዮጵያ ህዝብም የሚያውቃቸው በህግ ተፈላጊ የሆኑ ትግራይ ይኑሩ፣ ኦሮሚያ ውስጥ ይኑሩ፣ አማራ ውስጥ ይኑሩ፣ ክልሉ አሳልፎ አልሰጣቸው ካለ ለኢትዮጵያ ህዝብ ማሳወቅ አለበት የዶክተር አብይ ስርዓት። በድፍኑ ብቻ ህዝብ ውስጥ የተደበቁ ሌቦች፣ ህዝብ የገደሉ ሌቦች፣ ህዝብ የዘረፉ ሌቦች የሚል ፕሮፓጋንዳ መሰራት የለበትም። እነማን ናቸው? List ኡን አውጥቶ አቃቢ ህግና ፖሊስ የሚፈልጋቸው ባለስልጣኖች የሆነ ህዝብ ውስጥ ተደብቆ ካሉ ህዝብም አሳልፎ እንዲሰጣቸው መንግስትን እንዲተባበሩ list ኣቸውን ከነፎቷቸው ለኢትዮጵያ ቴሌቪዥን መግለጽ አለበት። ከዚህ documentary ፊልም በኋላ መሆን ያለበት ብዬ ማምነው ማለት ነው። በደፈናው ብቻ ህዝብ ውስጥ የተደበቁ ሌቦች፣ ህዝብን የገደሉ ሌቦች፣ ህዝብን የሰረቁ ሌቦች በሚል ፕሮፓጋንዳ መቀጠል የለበትም የዶክተር አብይ ስርዓት። የኢትዮጵያ ህዝብ እንዲያግዘው ከፈለገ እያንዳንዱ የህዝብ በድለዋል የተባለው ተለይቶ ከነፎቷቸው የኢትዮጵያ ቴሌቪዥን ላይ መለጠፍ አለበት። መንግስት የሚፈልጋቸው ህዝብ ውስጥ ተደበቁ የሚላቸው ህዝብ ውስጥ ለይቶ ለይቶ አጣርቶ ህዝብ እንዲከታተላቸው። አሁን በድፍኑ ብቻ ሌባ አለ፣ ሌባ አለ፣ ሌባ አለ፣ ሌባ አለ። ማጋ ነው ያለው? ኦሮሚያ ውስጥ ካለ የኦሮሞዎቹ ሌባ ኦፒዲኦ አሳልፎ መስጠት አለበት። ትግራይ ካለ ትግራይ አሳልፌ አልሰጥም ካለ ህግና ህገ መንግስት አለ። የፌዴራል ስርዓቱና የፌዴራል መንግስትና የክልል መንግስት፣ ክልሉ መንግስት ከፌዴራል መንግስት በላይ ከሆነ ይወሰን የሚችለው ውሳኔ የአብይ መንግስት ማስተላለፍ አለበት። ልምምጥ አያስፈልግም፣ መግለጫም አያስፈልግም። ፌዴራል መንግስት ከክልል ጋር የሚተዳደሩበት ህገ መንግስታዊ ህጎች አሉ፣ መዋቅር። ክልሉ አሳልፎ እንዲሰጥ ይጠይቃል። ክልሉ አሳልፎ አልሰጥም ካለ ፌዴራል መንግስት አግባባዊ የሆነ የ force እርምጃ ይወስዳል። ጦርነት ከከፈቱም የዛ ጊዜ ይለያል ማለት ነው። ጦርነት ከከፈቱ። ነገር ግን በደፈናው ብቻ ህገ መንግስት የጣሱ፣ የሰረቁ፣ የዘረፉ፣ ህዝብ ውስጥ የተደበቁ እየተባለ ብቻ አንድ ማህበረሰብ እኛን ነው ያላችሁት እያሉ የሚያለቅሱበት መሆን የለበትም። ሌባ ኦሮሚያ ክልል አለ፣ ሌባ አማራ ክልል አለ፣ ሌባ የትም አለ፣ ዘር የለውም። ለምሳሌ እኔ ልንገራችሁ፣ እኔ አዳማ እስር ቤት ታስሬ ልወጣ ያበቃኝ የትግራይ ተወላጅ አይደለም። ገመቺስ የሚባል የአዳማ ከተማ አቃቢ ህግ ኃላፊ 100,000 ብር ጉቦ ጠይቆኝ ነው ያሰረኝ። ይህንን አቶ ደሞዜ የሚባል የኦሮሚያ አቃቢ ህግ ቢሮ ኃላፊ በነበረ ለሱ በደብዳቤ አሳውቂያለሁ። እንዲህ ብሎ ጠየቀኝ ብዬ ለዶክተር ቴድሮስ ጽፌያለሁ። ለሙክታር ኪድር ያኔ የኢህአዴግ ጽህፈት ቤት ቢሮ ኃላፊ ነበረ። ለሱ ጽፌያለሁ። ያላጻፍኩላቸው አካላቶች የሉም። ትግራይ አይደለም ያንን አድርጎ ከአገር አሳድዶ ያለምንም ጥፋት አስሮ ከአገር ያስወጣኝ። ገመቺስ የሚባል ዛሬ የግል ጠበቃ አውጥቶ አዳማ ላይ የሚንቀሳቀስ ሰው ነው። ሌባ ህዝብን ያስለቀሰ። ይሄ የኔ ትንሽ ነው። በየክልሉ ወገንን ያሰቃዩና የገደሉ ከሁሉም ብሔር ነው ያሉት ወንድሞች። ለወያኔዎቹ ተልኮም ይሁን በራሳቸው ፍላጎትም ይሁን እያንዳንዱ ብሔር ውስጥ ሌብነትና ገዳይነት በዘር የተወሰነ አይደለም። እያንዳንዱ ቤታችን ውስጥ ነው ችግሩ ያለውና ሊስታቸው ወጥቶ ለኢትዮጵያ ህዝብ እከሌ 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 የሚባሉ ህዝብን የበደሉ ናቸው ብሎ ኢትዮጵያ ህዝብ ይወቃቸው ይወቃቸው። ጠፍቶም የትም ሊያመልጡ አይችሉም። የኢትዮጵያ ዜጋ የሌለበት አገር ዓለም ላይ የለም። አንገታቸው ተይዞ ለኢትዮጵያ መንግስት ተላልፎ ይሰጣሉ። መጠበቅም አያስፈልግም። የትም ሊያመልጡ ስለማይችሉ በአሁን ሰዓት። ስለዚህ በድፍኑ ብቻ ወንጀለኞች አገር የገደሉ፣ አገር የዘረፉ፣ አገር የበሉ ተብሎ ከሚነገር ሌቦቹ ከነፎቷቸው ከዚህ documentary ፊልም ስለማይበልጥ፣ ከዚህ ከተላለፈው የሰቆቃ ፊልም ስለማይበልጥ ስማቸው ከነፎቷቸው መለጠፍ አለበት። የኢትዮጵያ መንግስት በህግ የሚፈልጋቸው አካላቶች ክልሎችም እንዲሰጡ በደብዳቤ እንደተገለጸ የኢትዮጵያ ህዝብ ሊያውቋቸው ይገባል የሚል እምነት አለኝ። ስለዚህ ኢትዮጵያ ህዝብ እኔ እናንተ ብትሰድቡኝም አይበርደኝም፣ አይሞቀኝም። ከእውነታዬ ግን የትም አልሄድም። ትፎዞ ፈልጌ አላወራም። አጨብጫፊ ፈልጌ አላወራም። ተሳዳቢ ተሸማቅቄ ከሀቅ አርቅም። ከእውነተኛ ሀቄ በስድብና በማስፈራራት ቢሆን የዛሬ 303 ዓመት ያኔ እንደዛ እንገላለን፣ እናጠፋለን፣ ልጆችን እናገላለን፣ ኢትዮጵያ ልጆችን አስቀምጬ በዛ ድፍረት እንኳን ሳወራ አልበረደኝም፣ አልሞቀኝም። ዛሬም ከእውነት ፈቅ የሚያደርገኝ አንድም ነገር የለም። ስለዚህ እንድትረዱኝ የምፈልገው ኢትዮጵያ ውስጥ ላይ የተደረገው በደል ኢትዮጵያ ቴሌቪዥን እንደውም አለስልሶ ነው የዘገበው የሚል አቋም ነው ያለኝ እኔ። አለስልሶ በዝቅተኛ ከዚህ በላይ ያልተዘገቡ የሞቱ ሰዎች ተነስቶ እንዴት እንደገደሏቸው ብንሰማ ኖሮ ሰው መሆናችን መፈጠራችን ያስጠላን ነበር። ግን እነሱ ሙታን ናቸው፣ ተነስቶ አይነግሩንም። እነዚህ በሕይወት ስለተረፉ ነው የነገሩ። ይህንን እድል ደግሞ ለቀረጻ ያልቀረቡ መገለል እየፈሩ የተደረገባቸውን በደል ወጥቶ ያልተናገሩ እንደኔ ደፋር ቢሆኑ ኖሮ እኔ ልክ HIV ያዘኝ ብዬ እንደተናገርኩ ወያኔ እንደ HIV ነበረ ወጥቼ የማስተምረው እኔ ላይ ቢደርስ። ግብረ ሰዶምም ከፈጸሙብኝ ግብረ ሰዶም ፈጽሞብኛል ብዬ ነበረ። እኔ አይደለሁም ነውረኛው፣ እኔ ላይ ያረገው ነውረኛ ነው ማፈር ያለበት። በጉልበት ተይዤ የተደረገብኝ ነገር እኔን ሊያሳፍረኝ አይችልም። ያደረገብኝ ሰው ነው ማፈር ያለበት። እኔ ብደረግ እኔ ላይ በደል ቢደርስና እግዚአብሔር ቢያተርፈኝ ከነሱ እስር ቤት ወጥቼ ግብረ ሰዶም ከተፈጸመብኝ ግብረ ሰዶም ተፈጽሞብኛል ብዬ ነው የምናገረው። ያደረገብኝ ሰውዬ ያላፈረ እኔ በጉልበት ተይዤ ከአቅሜ በላይ በሆነ ነገር ለደረሰብኝ ነገር ማፍረው ነገር የለም። እነሱ ቆሞ ያላፈሩ ማለት ነው። ስለዚህ እንዲህ አይነት ድፍረት ያጡ ሰዎች ናቸው ያጡት እንጂ ኢትዮጵያ ውስጥ 27 ዓመት የኢትዮጵያ ዜጋ ላይ የተደረገው በደል በዓለም ላይ ተደርጎ አይታወቅም ብዬ ነው የማምነው። በዓለም ላይ የትኛውም ዓለም ላይ ዜጋው በላይ ዜጋው ላይ እንዲህ አይነት ጭካኔ የምታደርግ አገር አለች ብዬ አላምንም። ነገር ግን የኢትዮጵያ ቴሌቪዥን የዘገበው ዘጋቢ ፊልም ወይም ያስተላለፈው የሰቆቃ ፊልም ስለው ነው። አሁን ፊልም ስል እንደ ወያኔ በለመደው የቴሌቪዥን አክልዳማ ድራማ አይነት የገለጽኩ ነው የመሰላችሁ አንዳንዶቻችሁ። ገለጻውን ስገልጽላችሁ maybe አለመተንተኔ ልክ ውሸት ድራማ ነው የተሰራው ያልኩን ያክል ነው የመሰላቸው። ወያኔዎችም post ሲያደርጉ ትስቅ ነበር። እኔ በደሉ አልገለጻችሁም ነው አይገልጻችሁም በዛ መጠን። በዛ መጠንማ ከሆነ this normal የትም አፍሪካ ሀገር ላይ ይደረጋል። የእናንተ ግን ከዚህ እጥፍ ነው የኔ ከዚህ ከዚህ እጥፍ ነው፣ የማይነገር እጥፍ። ይህንን ታሪክማ እኮ ከነ ሀብታሙ አያሌው ጋር ከዛ በፊት ታስሮ የተፈቱ እነ ንግስት ይርጋው፣ እነ ጫልቱ ስንቶቹ በቪኦኤ መከራውን ሲነግሩን ስናነባ አልነበርን እንዴ? ተአማኙ የኢትዮጵያ ቴሌቪዥን ብቻ ከሆነ ኢትዮጵያን ቴሌቪዥን የምታምኑ ሰዎች ዛሬ አዲስ ስለሆነባችሁ ልታለቅሱ ትችላላችሁ። እኛ ግን በሌላ ሚዲያዎች ስንሰማ የቆየነው ሰዎች አልቅሰን ወጥቶልናል። አልቅሰን ከኢትዮጵያ ቴሌቪዥን አኪልዳማ ሰርቶ ያስገረፈ ቴሌቪዥን አልቃሽ መስሎ መምጣቱ ግን ያሳዝነኛል። እኔ ይህን ዘጋቢ ፊልም ከአልጀዚራ፣ ከቢቢሲ፣ ከኦኤምኤን ወይም ከኢሳት ብሰማ ኖሮ የሆነ ስሜት ሰጥቶ ላዳምጠው እችላለሁ። ራሱ አኪልዳማ ሰርቶ ያስገረፈ የቴሌቪዥን ጣቢያ ዛሬ ደግሞ መርዶ ነጋሪ መስሎ በዛው screen ሲመጣ shame። ይህን አዳምጦ የሚያዳምጠውም ኢትዮጵያዊ ወያኔ ነበረ ትናንትና። ምክንያቱም ካለዛ ቴሌቪዥን ኢሳትን አይም፣ ኦኤምኤንን አይም፣ ሌላ ተቃዋሚ ሚዲያ ተቋማቶችን አይም ነበር። የሚያምነው የኢትዮጵያ ቴሌቪዥን የወያኔ ደጋፊ ስለነበረ መልካም መልካሙን ነው ሲሰማ የነበረው። ዛሬ ነው የኢትዮጵያ ቴሌቪዥን አይቶ በደል የሰማው። ዛሬ ነው መናደድ የጀመረውና ዛሬ ነው እናንተም ተናዳችሁ እኔ የተቃወምኩ መስሏችሁ የሰደባችሁኝ። Thank you ስለ ስድባችሁ። ስድብ የባለጌ መገለጫ እንጂ የጨዋዎች መረጃ አይደለም። የሐሳብ ልዩነቴ እንኳን ቢኖረኝ ሐሳብ ልዩነት በዲሞክራሲ ልዩነቶች ውስጥ ሊከበሩ ዶክተር አብይን ደግፈ ዛሬ ካርከው እኔ ኢትዮጵያ ውስጥ ዶክተር አብይና የነለማ team ክስተቶች ናቸው። በእኔ እምነት እንደነሱ አይነት ሰዎች በባትሪ ተፈልጎ አንድ team ተሰርቶ ይሄ garbage የፖለቲካ ፓርቲ በሙሉ በ trash ታስሮ ቢቃጠሉና ቢጠፉ ለ20 ዓመታት በዚህ ቅንነት ኢትዮጵያን ቢመሩ ኖሮ የት በደረሱ ነበር። ይሄም ቴሌቪዥን የዶክተር አብይ ፍላጎት ያልተካተተበት በራሳቸው በለመዱት የአመራር ስልት የተሰራ documentary ፊልም ነው ብዬ ነው የማምነው። ለዚህ ነው ዶክተር አብይ ወጥቶ የራሱን መግለጫ በሚያምረው ቃላቶች ተጠቅሞ ሌቦች የየትኛውንም ብሔር አይወክሉም፣ የየትኛውንም ቋንቋ አይወክሉም ብሎ ቴሌቪዥን የተሳሳተውን ጽሑፍ ያረመው ለዚህ ነው ዶክተር አብይ። ዶክተር አብይን የምከዳበትና ራሱ ላይ campaign ላረግ አልችልም። እኔ 30 ዓመት እድሜ ለኢትዮጵያ ቢመራ በዚህ mentality ው የእሱን አይነት mentality ያላቸውን ሰዎች ሰብስቦ ይሄ ልጥ ፖለቲካ ፓርቲ በሙሉ ከላዩ ላይ ተጠራርጎ ጠፍተው 20 ዓመት እድል ቢሰጠው ኢትዮጵያ አንድ ዘመን ትሻገራለች ብዬ የማምነው ሰው ነኝ። እዛ ውስጥ የተከሰተውን ነገር ግን መቃወም ዶክተር አብይን መቃወም ማለት አይደለም። ጭፍን ደጋፊም አይደለውም። ያየሁትን ክፉ ነገር እየተቃወምኩ ነው እንዲበረታታ ማረገው እንጂ እንደ ወያኔዎቹ ሲገሉም እየገደሉ አሸባሪ ነው የገደለው ዶክተር አብይ ብዬ ልደግፍ አልፈልግም። እኔ እንደዛ አይነት ሰውም አይደለሁም። ኦሮሞ ስለሆነ ከገደለ ንጹህ ነው ዶክተር አብይ ልል አልችልም። እንደውም more ነው የምቃወመው እኔ የዛ ጊዜ። ስለዚህ ይሄን ለማለት ነው። መልካም ጊዜ፣ መልካም ቆይታ።